መጽሐፍ ቅዱስ ያልተናገረው የለም በሚለው ነበር ያቀረብኩት። ትንቢተ ኢዩኤል ምዕራፍ 7 ቁጥር 10 ላይ የሮቦት ወታደሮች እንደሚነሱ፣ ማይቆስሉ ማይደሙ ወታደሮች እንደሚመጡ ቀድሞ ነው መንፈስ ቅዱስ ገልጾለት ነው የተናገረው። ከተማም ያኮበኩባሉ ይላል። በቅጥሩ ላይም ይሮጣሉ። አጥር ላይ መሮጥ የሚችል ሰው የለም። መንግስት ትምጣ ብሎ የሚጸልይ ሰው ልክ ስለዚህ ነገር ሲነገር የሚንቀጠቀጥና የሚርድ ከሆነ የሚጸልየውን ጸሎት አላወቀውም ማለት ነው። በግልጽ ነው የነገረን ማለት ነው። ለምን? የመጨረሻውን ፍርድ ስለሚቀበል እሱ ሊፈራ ይገባዋል። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ ምልክት አድርጎ የተናገረው እንዳትስቱ ተጠንቀቁ፣ በጣም ሊሰመርበት ይገባ ነገር ዳንኤል 12:1 ላይ ይህን ታላቁ መከራ ይላል። ጦርነት ሁሉ የምጽአት ምልክት አይደለም። በዚህ ውጊያ 22 ሚሊዮን ሰዎች ህይወታቸው አልፏል። ቃኤል አቤልን ሰይጣን አመልክቶት በድንጋይ ገደለው እና የመጀመሪያው የጦር መሳሪያ ድንጋይ ነው ልትል ትችላለህ። ምን ያህል አስጨናቂ ሶስተኛው የዓለም ጦርነት ሊሆን እንደሚችል ያሳያል። ዩናይትድ ስቴትስ እዚህ ላይ ማየት ትችላለን። Space Force አቋቋመች። በሰልፍ መካከል ያልፋሉ እነርሱም አይቆስሉም ይላል። አይቆስል ወታደር ነው ማለት ነው። ጌታችን የተናገረው ምልክት ሁለተኛ ምልክት ይሄ ነው።
አስፈሪው 2025፣ በ2025 ይፈጸማሉ የተባሉት ነገር አሁን ሊፈጸም ያለ ነገር ነው። After the pandemic። በዚህ movie 2022 የተሰራ movie ሲሆን የዓለም መንግስታት በዚህ movie አስቀድመው የሚፈጠረውን ነገር ነግረውናል። ተዘጋጁም የሚል መልእክትም አለው። አንደኛ፣ ChatGPT AI። ይህ AI ከምናውቃቸው AI ለየት ብሎ ወደ እያንዳንዱ ስልካችን update ሆኖ ይገባል። ስልካችንንም ይቆጣጠራል፣ የምናደርገውንም ያያል፣ የወደፊታችንንም አስቀድሞ ይነግረናል። አእምሯችንን እንዳንጠቀም አድርጎ ይቆጣጠረናል። ሁሉንም ነገር በ AI እንድናደርግ ያዘናል። ስለምናደርገው ነገር ሁሉ ይነግረናል። ሁሉንም control ያደርገናል። በ Simpson movie ይህ እንደሚሆን ይናገራሉ። ሁለተኛው፣ ከዚህ በፊት አይተናቸው የማናቃቸው ፍጥረታት ወደምንኖርባት ዓለም ይመጣሉ። ዓለምን ከዓለም መንግስታት ጋር ሆነው ዓለምን ይቆጣጠራሉ። የተለያዩ ፕላኔት ጋላክሲ የሚኖሩ ፍጥረታትም ወደ ምድር ይወርዳሉ። ሶስተኛው ቫይረስ። በዚህ movie እንደሚያሳየን 90% የዓለም ሕዝብ ለማጥፋት እንደሆነ ይነገራል። ዓለም ባዶ ትሆናለች። 10% የዓለም ሕዝብ ብቻ ይቀራል። የቀሩትም ከማንም ጋር እንዳይገናኙ በፕላኔት የሚገኙ የመገናኛ ሳተላይቶች ወደ ምድር ይወድቃሉ። ዓለም ባዶ ትሆናለች። የዚህ
በነገራችን ላይ የኒውክሌር ጦርነት አሁን እነዚህ 1600 ሩሲያ፣ 1770 የሚሆነው አሜሪካ ይህንን warheads በ ballistic missile አማካይነት ቢያስወነጭፉ immediately የሚፈጠረው ነገር እጅግ በጣም የሚያስደነግጥ ነው። ለምሳሌ በ72 ደቂቃ ውስጥ፣ ማለት በአንድ ሰዓት ከ12 ደቂቃ ውስጥ ከ200 እስከ 500 ሚሊየን ህዝብ ያልቃል። Immediately በአንድ ሰዓት ከ12 ደቂቃ ውስጥ። ይሄ አልኳችሁ በ1600 በዚህ 1700 በዚህ መጥቶ በሚፈጠረው የኒውክሌር ጦርነት አማካኝነት 500 ሚሊዮን ሰዎች ድረስ ሊያልቅ ይችላል። በአጠቃላይ በዚህ ኒውክሌር ጦርነት exchange አማካኝነት 5 ቢሊዮን ህዝብ ሊያልቅ ይችላል። 5 ቢሊዮን ህዝብ ያልቃል። Okay፣ ይሄ decision በሁለቱ ፕሬዚዳንቶች መካከል ያለ ነው። በአሜሪካው ፕሬዚዳንትና በሩሲያው ፕሬዚዳንት መካከል ያለ ነው። So ይሄንን ነው የምናራግበው ማለት ነው። ይሄንን ነው የዓለም ሚዲያዎች የሚያራግቡት። Really ምን happen እንደሚያደርግ ግን አሁን ከግምት ውስጥ ውሰዱት። በነገራችን ላይ በኒውክሌር ጦርነት በ1945 እንደ አውሮፓ አቆጣጠር ሂሮሺማና ናጋሳኪ ላይ የወደቁት ቦምቦች ትንንሽ ናቸው። እዚህ ግባ የሚባሉ አይደለም። አሁን ካሉት nuclear weapons ጋር ሲነጻጸር 15 ቶን፣ 21 ቶን ምናምን ናቸው። አሁን እኮ 800 ቶን ኪሎ ቶን ናቸው የአሁኖቹ modern nuclear weapon ኦች ማለት ነው። ባጭሩ አሜሪካና ሩሲያ በዚህ አሁን ባልኳችሁ መልክ ሙሉ ለሙሉ የኒውክሌር full fledged የሆነ ኒውክሌር ጦርነት ውስጥ ቢገቡ የዓለም ፍጻሜ ነው የሚሆነው።